بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على مبعوث رحمة للعالمين وعلى آله وأصحابه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ የመኻሪጅ አልሑሩፍ ፕሮግራም ተከታታይ ውድ እህቶቼ እና ወንድሞቼ፣ ይህ የመጨረሻው ክፍል ይሆናል ኢንሻአላህ በምስል የምንመለከተው። እዚህ ጋር እንደምትመለከቷቸው ምስሎች አሉ። እዚህ ጋር ደግሞ አሁንም በፊት ለፊት እንዴት አድርገን ማውጣት እንደምንችል የሚያመላክቱ ናቸው። ቢኢዝኒላሂ ዐዘ ወጀል። ጠይብ፣ አልሑሩፍ አነጥዕያ፣ ሕሩፍ አነጥዕያ ሶስት ናቸው። ነጥዕ የተባለ ወደ ላይ ሂዶ ስለሚመታ ነው ብያለሁኝ። ነጥዕ ይባላል። ታ፣ ዳል፣ ጣ። እንደምትመለከቱት ምላሳችን የት እንደሚነካ ይኸውና ምስሉ ላይ ትመለከቱታላችሁ። ታ፣ ዳል፣ ጣ፣ ታ፣ ዳል፣ ጣ። ቀጥታ እየሄደ የሚመታው አንድ ቦታ ላይ ይመታል ማለት ነው። ታ፣ ዳል፣ ጣ። ጠይብ፣ ሌላኛው ሕሩፈ ለተውያ ነው። ለተዊ ሳ፣ ዛል፣ ቫ ሶስት ናቸው። እነዚህም በዚህ መልክ ነው የምናወጣው። ለተዊ ማለት እንደ መንኮላተፍ ብለን ነው የምናወጣው። ልክ ፈ ፈ ምላሳችን ብቅ ይላል ማለት ነው። እንደዚህ ጥርሳችን ሳይገጠም የላይኛው የጥርሳችን የፊት ለፊት ጥርሳችን ከየምላሳችንን ጫፏን ነከስ እንደማድረግ ያደርጋታል። ጫን ይላትና ሳ ሳ። ኮልታፋ ሰው የፊት ለፊት ጥርሱ የወለቀበት ሰው እንዴት ነው ቁጥር ሲባል 1 2 3 4 5 6 7 እያለ ልክ እንደዛ ማለት ለሰዊ የተባለበት ምክንያት ለዛ ነው። ለሰዊ እንደ መንኮላተፍ ብሎ ስለሚወጣ ማለት ነው። ሳ፣ ዛል፣ ቫ፣ ቫ። ጠይብ፣ ምስሎቹን በደንብ ተመልከቱ። እንደዚህ አድርገን ካላወጣ ነው ሐርፉ በትክክል አልወጣም ማለት ነው። ዟ ብንል፣ ሳ ብንል፣ ዛ ብንል ያለ ሐርፉ የሌለ ሐርፍ ሰጠናቸው፣ ያለ ስማቸው ስም ጠራ ነው ማለት ነው። ሙሐመድን አብዱ ብንለው ወይም አብዱ ሙሐመድ ብንለው አቤት እንደማይል ሁሉ ሐርፎቹም ደግሞ ያለ ቦታቸው ከወጡ ቁርአኑን ያበላሸዋል ማለት ነው። ጠይብ፣ እዚህ ጋር ደግሞ መንظር الشفتين عند النطق حروف الفاء። ይሄ የምትመለከቱት ደግሞ በዚህ መልክ የታችኛውን ከንፈር በላይኛው ጥርሳችን የታችኛውን ከንፈር በስከ ውስጥ በኩል ገባ ብለን በላይኛው የጥርሳችን አካል ነከስ አድርገን የምናወጣው ፊደል ቢኖር ኖሮ ፋ ፋ ፋ ፋ ነው። አንድ ፊደል ብቻ ነው ማለት ነው። ጠይብ፣ ሌላው ይሄ هذا الشكل اللسان من أسفله عند النطق حروف النطعية። حروف النطعية በምንናገር ሰዓት ላይ حروف النطع ብያልኳችሁ እነዚህ ማለት ነው። እነዚህ ነጥዕያ ናቸው ብያለሁ። ነጥዕያ ታ፣ ዳል፣ ጣ ማለት ነው። እነዚህን በምናወጣ ሰዓት እዚህ ጋር አፉን ክፍት አድርጎ እያሳያችሁ ነው ያለው። ከዚህ ጋር ግን ፊት ለፊት ላይ እንዴት እንደሚሆን ተመልከቱ። ምላሳችን እንዴት እንደሚያደርግ የምላሳችን ጫፍ ከፊት ለፊት ካሉ ጥርሶች ከሁለቶቹ ስር ወደ ላይ ገባ ብሎ ነው የሚሆነው። ከወደታች በኩል ምላሳችን የሚሆነው ተመልከቱ፣ በዚህ መልክ ነው የሚሆነው ማለት ነው። ይሄውና እንደምትመለከቱት። ጠይብ፣ ሌላው ሕሩፍ አሸፈውያ የከንፈር ፊደሎች፣ የከንፈር ፊደል ሶስት ናቸው። ፋ፣ ባ፣ ሚም። ፋም የከንፈር ፊደል ነው። ነገር ግን ለብቻው በታችኛው ከንፈር ብቻ ነው የሚወጣው። ሁለቱን ከንፈሮች አንድ አድርገው የሚወጡት ፊደሎች እነማን ናቸው? ባ እና ሚም ናቸው። ባ ግጥም ነው፣ በቃ خلاص። ባ በሚወጣ ሰዓት ላይ ከንፈራችን በዚህ ሸክል ነው የሚሆነው። ሚም ግጥም ይላል፣ በዚህ መልክ ነው የሚሆነው ማለት ነው። እነዚህ ቀላል ናቸው። ይህ ደግሞ የምትመለከቱት እዚህ ጋር ደግሞ የምትመለከቱት ሕሩፍ ሐርፈ ዋው حرف واو الساكنة والمتحركة بانضمام الشفتين إلى الأمام። ዋው متحركة፣ ዋው ፈትሐም ትሁን ضምም ትሁን متحرك የሆነችው ዋው ማለት ነው። እንዲሁም ساكنة سكون የሆነችው ዋው በምትወጣ ሰዓት ላይ بانضمام الشفتين إلى الأمام ከንፈራችንን ወደፊት በሹል በማድረግ ማለት ነው። ልክ እንደምትመለከቱት እዚህ ጋር الواو بانضمام الشفتين ዋው በዚህ መልክ ነው የምትወጣ፣ በትንሿ መልክ ማለት ነው። ዋው وجوه يومئذ ዋው ከንፈራችን ወደፊት ሹል የማናደርገው ከሆነ በተለይ ضም በሚሆን ሰዓት ላይ ማንኛውም ሐርፍ ضም በሚሆን ሰዓት ላይ ከንፈራችን ዶማውን ለማሸባዕ يعني ዶማው በደንብ አድርገን ለማውጣት ከንፈራችን ወደፊት ይመጣል። ማንኛውም ሐርፍ ضም በሚሆን ሰዓት ማለት መሰለን ቡ፣ ቱ፣ ሱ፣ ጁ ስንል እንደውም ዋው መሳቢያ ካለበት በደንብ ወደፊት ይመጣል ማለት ነው። ባስ ዋው መሳቢያ ከሌለበት ግን ቡ፣ ቱ፣ ሱ ብዙም አንቆይበት ማለት ነው። አለዛ ግን መሳቢያ ካለበት በደንብ ሹል ብሎ ይቆያል ማለት ነው። ከዚህ ጋር ደግሞ እንደምትመለከቱት حروف الصفير ሶስት ፊደል አለው። ዛ፣ ሲን፣ ሳድ። ሳድ እዚህ ጋር የምትመለከቱት በዚህ የአፍ አካል ጥርስ ግጥም ብሏል። ሁለቶቹ የፊት ለፊት ጥርስ በተለይም ግጥም ብለዋል ማለት ነው። ሲን፣ ዛ፣ ሳድ። ሳድን በምናወጣ ሰዓት ላይ አፋችን የሚከፈት ከሆነ የከንፈራችን ወደፊት ለፊት የሚወጣ ከሆነ ሐርፉ ያለ ቦታው ወጥቷል። ስለዚህም X ይሆናል ማለት ነው። ሐርፍ ያለ ቦታው ከወጣ ቁርአናችን ትክክል አይሆንም ማለት ነው። ስለዚህም اهدنا الصراط المستقيم ብለን ለማዋፈርም ብለን ወደፊት የምናደርግ ከሆነ ተሳስተናል ማለት ነው። ተሳስተናል። በዚህ መልክ ነው መውጣት ያለበት። ሲን፣ ዛ፣ ሳድ። ሌላው طيب እዚህ ላይ የለም። እዛኛው ረስቼው ሳልናገር ቆርቻለሁ። እዛኛው part ላይ ሌላው ራ ማለት ነው። طبعا ራ من حروف الزلقية ከምላስ ጫፍ ከሚወጡ ፊደሎች አንዱ ነው። ራን ለማወፈር ሲባል ራ የሚወጣው طبعا በምላስ ጫፍ ነው። ካፋችን እንደዚህ ባይከፈትም طيب ይሄውና እዚህ ጋር ራ አፋችን ባይከፈትም يعني ራን በምናወጣ ሰዓት ላይ ወደ ራን ለማወፈር ወደ ሮ፣ ወደ አማርኛ ሮ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم በዚህ መልክ የምንጠቀም ሰዎች አለን። ይህ غلط ነው። ራ የራሱ ቦታ መውጫ አለው፣ ዘለቂ ነው። እዛው መውጫው ቦታው ላይ ሊወፍር ይገባዋል እንጂ የአማርኛን ፊደል ሮን አይወክልም። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم بسم الله الرحمن الرحيم لا بسم الله الرحمن الرحيم الرحمن الرحيم الحمد لله رب العالمين رب العالمين غلط ነው። رب العالمين رب العالمين በዚህ መልክ ማስተካከል መቻል አለብን። ኢንሻአላህ እንግዲህ ይህ የመጨረሻው ክፍል ሲሆን أسأل الله رب العرش العظيم أن يوفقني وإياكم لكل خير وأتمنى لكم التوفيق ويسهل لي ولكم القرآن الكريم وجعلني وإياكم حافظا لكتابه في الأعمال والأقوال والأفعال برحمته يا أرحم الراحمين. والسلام عليكم ورحمة الله وبركاته.